ሰላም ሰላም፣ እንዴት ናችሁ? የኢትዮ ICT ሚዲያ ተከታታዮች፣ ዛሬ ከ previous ቪዲዮ የቀጠለ ነው የሚሆነው። 2024ን አውርደን just አማርኛ ትንሽ ተቸግረናል ላላችሁ አጠር ያለች ቪዲዮ አዘጋጅቻለሁ። አዎ ልክ ነው። Power ግዕዝ latest ኡም or previous version ኑ በተለይ ከ2016 በኋላ ላሉት Office application ኖች ያስቸግራል ወይም በአግባቡ አይሰራም። በተለይ 2024 ላይ ደግሞ ምንም add ማድረግ አንችልም ማለት ነው። ስለዚህ ለዚህ ጥሩ solution የሚሆነው ወይ Keyman software አውርደን መጠቀም እንችላለን። Or else ደግሞ Window 10 and above, which is Window 11, አማርኛ integrated ሆኖ መጥቷል። ስለዚህ እሱን add አድርጋችሁ language ኡን መጠቀም ትችላላችሁ ማለት ነው። So የተወሰኑ ቃላት difference አለው። ለምሳሌ መና ም፣ for example መ ስጽፉ M ነው የምንጽፈው Power ግዕዝ ላይ፣ Keyman ላይ ስንጽፍ ግን ME መጻፍ አለብን ማለት ነው። ስለዚህ ም ሲሆን ደግሞ በ reverse ይሆናል ማለት ነው። So anyways ይህንን እንዴት add እናደርጋለን የሚለውን ለማሳየት እሞክራለሁ። So you have to write language setting. As you can see here, language setting የሚል ይመጣል። እዛ ውስጥ በመግባት you can add. So by default it's English. So let me add now the language. So you can write here Amharic. As you can see, Amharic የሚል ወይም አማርኛ የሚል display ይሆናል። ስለዚህ ይሄንን add ማድረግ ነው የሚሆነው ማለት ነው። በጣም simple ነው። Add ካረጋችሁ በኋላ notification area ላይ display ይሆናል። So ከፈለጋችሁ እንግሊዝኛ ከፈለጋችሁ አማርኛ እያደረጋችሁ መጠቀም ትችላላችሁ ማለት ነው። በማትፈልጉ ሰዓት ደግሞ ከፈለጋችሁ ሪሙቭ ማድረግ ትችላላችሁ። ለምሳሌ እዚህ ላይ ማየት የማትፈልጉ ከሆነ ማለት ነው። Otherwise ደግሞ እንግሊዝኛ አድርጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው። Let's wait, እስኪጨርስ እንጠብቅና check እናደርግ ይሆናል ማለት ነው። So as you can see, initializing እያለ ነው። So now እንደምታዩት add አድርጓል አማርኛ language ን። ስለዚህ Word ኣችንን ከፍተን check ማድረግ እንችላለን። As you can see, now English ነው። So Amharic በቀላሉ አማርኛን በዚህ መልኩ መጻፍ እንችላለን። ስለነበረን ቆይታ አመሰግናለሁ። Previous ቪዲዮቻችንን ካላያችሁ ወደኋላ ተመልሳችሁ Office 2024 በቀላሉ እንዴት አውርደን መጠቀም እንደምንችል ከዚህ ቀደም ሰርቻለሁ። ስለዚህ እሱን ብታዩ የሚል suggestion እሰጣችኋለሁ። አመሰግናለሁ።